ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ አዲስ ነገር ይዤላችሁ የመጣው ስለ አብርሽና ስለ አንዳንድ እህቶቻችን አንዳንድ ነገር ለማለት ነው ማለት ነው። ምንድን ነው እንግዲህ እንደምታውቋቸው እና አብርሽ ምርጥ ሰዎች ናቸው። ነገር ግን አሁን ላይ ብዙ የመዳም ቅመሞች በተለይ ማለት ነው ለእነሱ surprise ለማድረግ አንዳንድ ነገር መኪና ለመግዛት ብዙ ነገር ለማለት ለማገዝ በጣም ይፈልጋሉ እና ማገዛቸው እንዳለ ሆኖ ነገር ግን እነዚህ ሰዎች የሚታገዙ አይደሉም። እኔ ተቃውሞ አለኝ ማለት ነው። ተቃውሞ ምንድን ነው? እነዚህ አሁን ብዙ ስራ ያላቸው ማለት ዩቲዩብ ላይ በጣም 10 ጊዜ ብዙ ጊዜ ቪዲዮ የሚለቁ ዩቲዩብ ላይ በደንብ ገንዘብ ማግኘት የሚችሉ ሰዎች ናቸው፣ ይሰራሉ። ግን ብዙ ብዙ ሴቶች ብዙ ሰዎች ለምንድን ነው ለራሳቸው እንትን የማይሉት? አሁን እነሱ የተቸገሩ ቢሆኑ okay፣ የተቸገሩ ሰዎች ቢሆኑ ማንም ሰው የተቸገረን ይረዳል፣ የሌለውን እንዲኖረው ይሰጣል ማለት ነው። ግን እነዚህ አሁን እና አብርሽ ስራ ያላቸው ናቸው፣ ስራ ያላቸው ናቸው፣ ገንዘብ ማግኘት ይችላሉ። ስራ ስላችሁ እንግዲህ ዩቲዩብ ላይ ይሰራሉ፣ ብዙ ተመልካች ያላቸው ብዙ መልካም ልጆች ናቸው። ግን ብዙ ተመልካች አላቸው። ስለዚህ መስራት ይችላሉ፣ ያው ስራ አላቸው ማለት ነው። ግን የሚረዱት ሰዎች ምንድን ነው ለራሳቸው ተርፏቸው ነው ወይ? ብዙዎቹ እንግዲህ ለራሳቸው ያልበቃቸውን ነው ለሰው እንደዚህ ለማድረግ ምናምን እና ደግሞ ብዙም ይረዳል፣ የተቸገረ አለ፣ ብዙ የሚሰጡ አሉ። እና አሁን ላይ ሰሞኑ ምንድን ነው ሰዎች ያልተግባቡት ነገር ምንድን ነው? ሰዎች ለእነሱ ገንዘብ በመስጠታቸው ብዙ ሰዎች ደግሞ ስንት የሚረዳ እያለ ለእነሱ እንደዚህ ማድረግ፣ እነሱ እኮ ገንዘብ ያላቸው ሰዎች ናቸው። የአንዳንድ ጊዜ ምንድን ነው የሚባለው የማያልፍለት ድሃ ሀብታም ይጋብዛል ይባላል። እና የኢትዮጵያ አባባሎች ብዙዎቹ የሆኑ አስተማሪና ትክክለኛ በትክክለኛ እንትን ላይ የተመሰረቱ ናቸው። እና ብዙ ሰዎች እንግዲህ ያው ብዙ ሰዎች አረብ ሀገር ስራ ሰርተው ብዙ ነገር ምን አድርገው ነው ገንዘቡን የሚያመጡ። እነዚህ ደግሞ ሰውን ፈታ እያደረጉ ራሳቸው ፈታ እያሉ ገንዘብ ያገኛሉ ዩቲዩብ ላይም ማለት ነው። እና መረዳት አለባቸው የለባቸውም ከሚሉት ውስጥ ነኝ እኔ ማለት ነው። እንግዲህ ይቅርታ አድርጉልኝና የእነ አብርሽ ወዳጆች ቅር ሊላችሁ ይችላል። ግን ስንት የሚረዱ አሉ፣ ስንት ገንዘብ ስራ የሌላቸው ብዙ አሉ እኮ ኢትዮጵያ ላይ በጣም ብዙ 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 አለ። ኢትዮጵያ ላይ ስራ የሌላቸው ገንዘብ የሚያስፈልጋቸው ብዙ አሉ፣ በጣም ብዙ ማለት ነው። እነዚህ ደግሞ መረዳት ሳይሆን ሰው መርዳት የሚችሉ ናቸው። ስለዚህ ሰው ሲሰጥ ላለው ሳይሆን ለሌለው ቢሰጥ መልካም ነው። እነዚህ እንግዲህ በደንብ አላቸው፣ ይሰራሉ፣ ተቸገርኩኝ አላሉ። በእርግጥ surprise ማድረግ መልካም ነው። ግን እንደዚህ እንትን ብለው እያዋጡ መኪና እንግዛላቸው፣ ቤት እንግዛላቸው ምናምን ምናምን፣ እነሱ እኮ መግዛትም ማድረግም ይችላሉ። ስንት ሰዎች ናቸው እንደዚህ ሰርተው የተለወጡት፣ ራሳቸውን የለወጡ አሉ እየሰሩ። እና አብርሽ ደግሞ በጣም ብዙ ተመልካች አላቸው። በጣም ክፍያ ይኖራቸዋል። እርዳታ የሚያስፈልጋቸው ሳይሆኑ ሰዎችን የሚረዱ ናቸው። እና የመዳም ቅመሞች ለእነ አብርሽ ካልረዳን ምናምን ምናምን የምትሉ ሰዎች መጀመሪያ ያው ለራሳችሁ ብዙ ነገር የሚያስፈልግ ይኖራል። ኢትዮጵያ ላይ ብዙ ስራ የሌለው ሰው አለ፣ ገንዘብ የሚፈልግ፣ ለእነሱ መስጠት መልካም ነው። የተቸገሩ አሉ፣ ለተቸገሩትን መስጠት መልካም ነው። ስራ ለሌላቸው ስራ እስከሚሰሩ መስጠት መልካም ነው። ለእነዚህ ላላቸው ከመስጠት ማለት ነው። እነዚህ በጣም ያላቸው ገንዘብ ያላቸው ናቸው። መቃወም ፈልጌ ምናምን ሳይሆን ማለት የሚሰጠው ሰው አለ አይደለም፣ የሚሰጥ ብዙም መረዳት የሚፈልጉ አሉ ብዙ ሰዎች። እነዚህ ደግሞ ይሰራሉ እንትን ይላሉ። ግን አንዲት እና እንደዚህ የሚሰጡት እንግዲህ በጣም መነጋገሪያ የሆነው ቲክቶክ ላይ ብዙዎቹ ለራሳቸው ገንዘብ ለቤተሰቦቻቸው መስጠት እንደዚህ የሚያስፈልጋቸው ገንዘብ የሚያስፈልጋቸው ለእነሱ መስጠት ሲገባቸው እነዚህ ላላቸው እንግዲህ ይሄንን ገንዘብ ማግኘት ለሚችሉ ሰዎች እርዳታ ማድረጉ መልካም አይደለም ብለው ብዙ የተቃወሙ አሉ። እውነትም ናቸው ብዬ ነው የማስበው። ምክንያቱም እነዚህ ይሰራሉ፣ ገንዘብ ያገኛሉ። ስለዚህ እንደዛ ባይሆን መልካም ነው። ደስ ይላሉ። እኔ እውነት ለመናገር እነሱ ምርጥ ናቸው። የሚያስተላልፉት ቪዲዮ ደስ ይላሉ፣ አሪፍ ናቸው፣ የሰው መውደድ አላቸው። እና ግን ገንዘቡ ላይ ገንዘብ እነሱ ለሰው መርዳት የሚችሉ ሰዎች ናቸው። ገንዘብ ያላቸው ናቸው። ሰው መርዳት የሚችሉ ናቸው። ስለዚህ ከሰዎች ከሌላቸው ከመቀበል ራሳቸው የሚረዱ ናቸው። በአጠቃላይ እንግዲህ ብዙዎቹ ለእነሱ እናዋጣ፣ መኪና እንግዛ ምናምን እንደ ስብሰባ ምናምን የሚያደርጉት ብዙዎቹ እንግዲህ በጣም ከነሱ በሳምንት ከሚያገኙት ደሞዝ በታች የሚከፈላቸው ናቸው። እንግዲህ እነሱን ለመርዳት የሚፈልጉት ማለት ነው። ስለዚህ ላላቸው ከምትረዱ ለሌላቸው ብትሰጡ መልካም ነው። እንዲሁም ስራ ለሌላቸው ማበረታታት ለእነሱ ቢሆን okay። እነዚህ ግን ለሰዎች መስጠት የሚችሉ ናቸው ማለት ነው። ከራሳቸው አልፎ ለሰው ማድረግ የሚችሉ ናቸው። ምክንያቱም በጣም ብዙ ይሰራሉ እና ከሚረዱት በላይ እነሱ ሊረዱ ካሰቡ ሰዎች የእነሱ ደሞዛቸው የ15 ቀን እነዚህ በሳምንት የሚያገኙትን እነዛ ወር ሰርተው የሚያገኙት ናቸው እነሱ ልርዳ የሚሉት ማለት ነው። እንግዲህ በተቃራኒ ከተረዳችሁትም እንደ አረዳድ ነው የሰው ልጅ ማለት ነው። ግን ላለው ሰው እንደዚህ እንትን ከማለት ለሌላቸው ብትሰጡ መልካም ነው የሚል አስተሳሰብ ነው እንጂ ለምን እንትን አላችሁ ምናምን ሳይሆን ብዙ አሉ መረዳት የሚፈልጉ፣ ስራ የሌላቸው፣ ስራ መስራት የማይችሉ አቅመ ደካሞች ብዙ አሉ እና እነዚህ ሰው መርዳት የሚችሉ ናቸው እንጂ የሚረዱ አይደሉም ነው ያኔ ሀሳብ ማለት ነው። ውድ ኢትዮጵያውያኖች እናመሰግናለን ስለነበረን ቆይታ። ለማንኛውም ሀሳባችሁን እናንተ ዱቅ አድርጉ። መረዳት አለባቸው ወይስ እነሱ የሚረዱ ስለሆኑ ነው? ለዛ ነው፣ ከዛ አንጻር ነው ማለት ነው እንጂ ሌላ ነገር አይደለም። እነሱ የሚያገኙ ስራ ያላቸው ናቸው። እንርዳ፣ መኪና እንግዛ ምናምን እያላችሁ እዛ ለራሳችሁ የእነሱን የ15 ቀን ደሞዝ የማይሆን ደሞዝ ተከፋይ እየሆናችሁ እንትን ባትሉ ለማለት ነው ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። መልካም ቆይታ ይሁንላችሁ።